ከተቃውሟቸው ዋና ዋና ጉዳዮች የህወሓት አመራሮችን አንፈልግም፣ በሻዕቢያ የሚመራ የህወሓት ተላላኪ እኛን ሊያስተዳድረን አይችልም፣
የህወሓት አናርኪዝምን መቀላቀል፣
አሁን ላይ ደግሞ የአልሸባብ ከቀን ወደ ቀን መስፋፋት፣ ከቀን ወደ ቀን ደግሞ የሶማሊያ ዋና ዋና ከተሞች የሚባሉትን ትልልቅ ከተሞች የመቆጣጠርና
ISIS በጣም ጉልበት አግኝቷል። ከአልሻባብ የማይተናነስ።
ራሽያ የምትፈልጋቸው ከዩክሬን የምትፈልጋቸው በጦርነቱ ጊዜ የያዘቻቸው ግዛቶች አሉ። እነዚህን ግዛቶችም ደግሞ ለመውሰድና በሰላም ስምምነቱ ላይ እንዲካተትላት ትፈልጋለች።
ራሻ land sweep ትፈልጋለች። ይሄ ነገር ደግሞ መሳካት የሚችለው በጫና ውስጥ ነው።
እንዴት አሉ? ይህ ሀሳብ ሚዲያ ነው። አብረውን ቢሰሩ ደስ ይለናል። በእኛ በኩል ለሰፊው ተደራሽነታችን እንዲተዋወቅ የሚፈልጉት ምርትና አገልግሎት አለዎት? ጥራቱን በጠበቀ production የልብዎትን በሚያደርስ መልእክት አጅበን እናስተዋውቅልዎ። በ0995 06 8772 ወይንም በ011 125 03 10 ይደውሉልን። ኑ አብረን እንስራ። ሀሳብ ሚዲያ፣ ሁሉም ነገር ከሀሳብ ይጀምራል።
ሰላም ጤና ይስጥልን ውድ የሀሳብ ሚዲያ ቤተሰቦቻችን እንደምን ቆያችሁልን? ሳምንታዊ የሀሳብ Weekly ፕሮግራማችን እነሆ ተጀምሯል። ሀሳብ Weekly በየሳምንቱ የሚነሱ አበይት ጉዳዮችንና ዋና ዋና ጉዳዮችን መርጠን በሳምንቱ የተከናወኑ ጉዳዮችን የምንወያይበትና ሀሳብ አስተያየታችንን የምናንሸራሽርበት ፕሮግራም ነው። እናንተም በፕሮግራማችን ላይ ያላችሁን ሀሳብ አስተያየት በታች ባለ የመልእክት መስጫ ሳጥናችን ላይ ብታስቀምጡልን ደስ ይለናል። የ subscribe ምልክቱን እየጫናችሁ ቤተሰባዊነታችሁ አይለየን እያልን በዛሬ እንግዲህ ከሳምንቱ ከተነሱ ዋና ዋና አበይት ጉዳዮች ብለን ይዘናቸው ከመጣናቸው በሀገራችን እንግዲህ በትግራይ ክልል አንዳንድ እንቅስቃሴዎች አሉ። ህወሓትና በመሆኒ አካባቢ ያለው ሁኔታ ሌላ ይዘቶችን ይዟል። ወደ ግጭትና ወደ አለመረጋጋቶች ገብቷል። እንደዚሁም ሌሎች እንቅስቃሴዎች ተጀምሯል። እንደዚሁም በጎረቤት ሀገሮቻችን ሶማሌ ላይ ያለው ሁኔታ የአልሸባብ ከቀን ወደ ቀን የሶማሌ ከተሞችን የመቆጣጠርና ሶማሌላንድም ከቱርክ ጋር ያላት ግንኙነት ላይ የሚያሻክር አዲስ አንድ ነገር ብቅ ብሏል። በዚህም ጉዳይ ላይ ሰፋ ያለ ውይይት እናደርጋለን። ወደ ውጭው ዓለም ስንሻገር ደግሞ ተጠባቂ የነበረው የራሽያ ዩክሬን የሰላም ስምምነት አሁን ላይ ወደ ሌላ ግጭትና ወደ ሌላ አለመረጋጋት ገብቷል። እንደሚታወቀው ዶናልድ ትራምፕ ከፑቲን ጋር በአላስካ ካደረጉት ውይይት በኋላ እነዚህ ሁለት መሪዎች የሰላም ስምምነቱን ያስፈጽሙታል ቢባልም ነገር ግን ሁለቱም ሀገራቶች የማያስማሟቸው ትልልቅ ጉዳዮች ተፈጥረዋል። በዚህ ሳምንትም በእነዚህ ጉዳዮች ላይ ሰፋ ያለ ውይይት ተደርገዋል። በዚህም ጉዳይ ላይ ሰፋ ያለ ውይይት የምናደርግ ነው የሚሆነው። የዛሬውን ፕሮግራም እኔ ዮርዳኖስ እና በረከት አብረናችሁ ነው የምንቆየው። በረከት እንዴት ነህ?
እግዚአብሔር ይመስገን።
ሁሉ ሰላም?
ሁሉ አማን።
ሳምንቱ እንግዲህ ጥሩ የሚባል ነበረ። ያው በሳምንቱ ትልልቅ የሚባሉ አበይት ጉዳዮችን የተመለከትንበት እና ከሀገር ውስጥም እንደዚሁም ከጎረቤት ብሎም ከዓለም ሀገራት በጣም ትልልቅ የሚባሉ ጉዳዮች የተነሱበት ነው። እንደው የመጀመሪያ ጉዳያችን የሀገር ውስጥ ጉዳይ ነው። እንደሚታወቀው የትግራይ ክልል ያለው የሰሞናዊ እንቅስቃሴ ወደ ሰላምና መረጋጋቱ መጣ ሲባል እንደገና ደግሞ ሌሎች አለመረጋጋቶች ይፈጠራሉ። ሰሞኑን እንግዲህ የህወሓት ኃይሎች በመሆኒ ከተማ አዳዲስ እንቅስቃሴ ጀምረዋል። የራያ መሆኒ ከተማ የሚሊሻ ጽሕፈት ቤት ኃላፊን እንግዲህ ለመያዝ በተሞከረ የተኩስ ልውውጥ ውስጥ ንጹሐኖች ተጎድተዋል። በዚህም የንጹሐኖች ከፍተኛ አደጋ ደርሶባቸው ሆስፒታል ገብተዋል። በዚህም እንግዲህ የመሆኒ ከተማ ነዋሪዎች በትልቅ በሚባል እንቅስቃሴ በትልቅ የሚባል ተቃውሞ በህወሓት ላይ እያሰሙ ነበረ። ከተቃውሟቸው ዋና ዋና ጉዳዮች የህወሓት አመራሮችን አንፈልግም፣ በሻዕቢያ የሚመራ የህወሓት ተላላኪ እኛን ሊያስተዳድረን አይችልም፣ ራሳችን የመረጥናቸው አመራሮች አሉ ሲሉ ነበር። የጊዜያዊ አስተዳደሩ ፕሬዚዳንት ጀነራል ታደሰ ወረደ እንደሚታወቀው የደቡባዊ ትግራይ ባለስልጣናቶችን በአዲስ መልኩ እንቀይራለን ካሉ በኋላ በትግራይ ክልል አካባቢ የነበረው እንቅስቃሴ ወደ ሌላ ከፍ ብሎ ነበረ። እነዚህም ግጭቶች እንግዲህ ወደ ሰላምና አለመረጋጋት እየሄዱ ነበረ። ነገር ግን እነዚሁ አካላቶች በህዝቡ ተቃውሞና በነበረው ከፍተኛ ሰጣ ገባ ውስጥ የነበሩት አመራሮች ተመልሰዋል። ህወሓት ግን አሁንም በእነዚህ አካባቢዎች ላይ የሚፈልጋቸውን እንቅስቃሴ ለማድረግ የራሱን አመራሮች ለመሾም ከፍተኛ እንቅስቃሴ ጀምሯል። ከእነዚህም ውስጥ እንግዲህ በመሆኒ አካባቢ ያለው የሚሊሻ ጽሕፈት ቤት ኃላፊ ለጊዜ አስተዳደሩም ለህወሓት አካላቶችም አይታዘዝም በሚል ምክንያት ነው የህወሓት Army 43 ይህንን ታጣቂ ይህንን የሚሊሻ ጽሕፈት ቤት ኃላፊ ለመያዝ ሲሞክሩ የነበረው። ነገር ግን በዚህ ሁኔታ ንጹሐኖች ተጎድተዋል። በዚህም ንጹሐኖች ከመጎዳታቸው ጋር ተያይዞ የአካባቢው ነዋሪዎች በከፍተኛ በሚባል ደረጃ ከፍተኛ ህዝባዊ ተቃውሞ ሲያስነሱ ነበረ። ለዚህም ተቃውሞ ማስነሳ ምክንያታቸው የህወሓት አካላቶች በእኛ ላይ እያደረጉት ያለው ቀውስና እኛን እየጎዱን ነው፣ የህወሓት አመራሮችን አንፈልግም፣ በነ ደብረጽዮንና በነ ፈትለወርቅ የሚመራ አመራር እኛን ሊመራን አይችልም፣ ያረጀና የሸመገለ ነው እንደሚሉትም ህወሓት በተለይ ከጊዜ አስተዳደሩ ጋር ያለው ቁርኝነት እናውቃለን። በተለይ ደግሞ ህወሓት ህጋዊነቱን ካጣ በኋላ ያደረጋቸው ትልልቅ የሚባሉ እንቅስቃሴዎች አሉ። የፌዴራል መንግስቱን ሳያስፈቅድ ከፌዴራል መንግስት እውቅና ውጪ ከሻዕቢያ መንግስት ጋር ከፍተኛ እንቅስቃሴ አድርጓል። የተለያዩ እንቅስቃሴዎችንም ሲያደርግ ተመልክተነዋል። እንደዚሁም በትግራይ ክልል ታጣቂዎችን የትጥቅ ማስፈታት ስራውን ትቶ እንደገና አዳዲስ ታጣቂዎችን ሲያስታጥቅ ነበርና እነዚህ ዋነኛ ምክንያቶች ናቸው። የትግራይ ህዝብ ሰላሙን ይፈልጋል። የትግራይ ህዝብ ሰላምና መረጋጋት ይፈልጋል።
የህወሓት አካላቶች ግን ሊሰጡት አልቻሉም። የህወሓት አካላቶች የሚፈልጉትን ማስፈጸም ስለሚፈልጉ የትግራይን ክልል ወደ ዳግመኛ ግጭት ሊያስገቡት ነው። እንደው በረከት፣ የሳምንቱን የትግራይን ጉዳይ እንደምን ተመለከትከው?
እውነት ነው። የሳምንቱ የትግራይ ውስጥ የምንመለከተው ሂደት የህወሓት አናርኪዝምን መቀላቀል መገለጫው መሆኑን በደንብ የታየበት ነበር። ህወሓት በሙሉ በሙሉ ወታደራዊ እንቅስቃሴ ውስጥ ገብቶ ነው የታየው። የመጀመሪያ የክልል አስተዳደሮችን በኃይል የመቀየር፣ የትኛውንም ተቃውሞች በኃይል የመቀልበስ፣ እንዲሁም በጣም እንደ መንደር ጎረምሳ መሳሪያ ይዞ በህዝብ መሃል እየተኮሰ እያባረረ ሰዶ ማሳደድ ውስጥ የገባበት፣ ከህብረተሰቡ ጋር የገባበት ግጭትን በጠመንጃ ለማብረድ እየሞከረ ያለበት ሂደት ውስጥ ነው ያለው። ህወሓት የጨነቀው ነው። በዚህ ሰዓት ላይ ከፍተኛ የሆነ ውጥረት ውስጥ ያለ፣ በኃይል ሁሉንም ነገር ለመግዛት ለመጠቅለል፣ እንዲሁም ሱዳንም ኤርትራም ድረስ ቢሮ በመክፈት ሌሎች ጦርነቶች ሁላ እስተመሳተፍ፣ የሱዳን ጦርነት አሁን ያለውን ታስታውሰዋለህ ዮርዲ፣ ምን ያክል አስቀያሚ እንደሆነ you see፣ እሱ ውስጥ ቢሮ ከፍቶ አብሮ እየሰራ እየተንቀሳቀሰ ነው ያለው። የትግራይ ምስኪኖቹ ወጣቶች ወደ ሱዳን እየተላኩ እየሰለጠኑ ነው። የተቀሩትም እዛው ጦርነት ላይ እንዲሳተፉ ይገደዳሉ። ይህ በሰፊው የታየ የህወሓት ምንም አይነት ህግም ስርዓትም ሞራልም አይዘኝም ብሎ ከሁሉ ነገር በላይ ነኝ የማለት ስሜት፣ የትምክት ስሜት፣ ጠባብነት በሰፊው የታየበት ነበር። ህወሓት እነዚህ መገለጫዎችን በደንብ የታየበት የተንጸባረቀበት ነበር። በእርግጥ ግን ህወሓት አሁን የለየለት ከህዝቡ ጋር ጸብ ውስጥ ገብቷል። አመራሮችን እስከ መምታት፣ የተቃወሙትን እስከ ማፈን፣ ሜዳ ለሜዳ ልክ ከደርግ ምንም የሚሻል ነገር የለውም። ደርግ የሚባለው ይሄ ነው። መንገድ ላይ ነው የሚረሽንህ። አሁንም ህወሓት እያደረገ ያለው መንገድ ለመንገድ ነው ህዝቡን እየረሸነ ያለው። የፈለገውን ያፍናል፣ የቀረውንም ይመታል። እና በዚህ አስከፊ የሚባል ሳምንት ነበር። ትንሽ አሸንድዬ በዓሎች ላይ ትንሽ የመረጋጋት ነገሮች ታይተዋል ተብሏል። በእርግጥ ውስጡ ለቄስ ነው የህወሓት ነገር በዚህ ልክ ያዋል ዮርዲ።
አዎ፣ እንደምናውቀው ነው። በተለይ በክልሉ ያለው ሁኔታ የጊዜ አስተዳደሩ መስራት ያለባቸውን ስራዎች ሲሰራ እንመለከተውም። ህወሓትም በማናለብኝነትና በራሱ ፍላጎት
ቆይ ግን ዮርዲሻ፣ እኔ የምልህ የበዓሉ ላይ ታል በሁለት የሙሽራ ወንበሮች።
አዎ፣ የጊዜ አስተዳደሩና የህወሓት አመራሮች የሄዱበት መንገድ እንደ ወደ ሰላም ያምጣው የምንለው ጉዳይ ነው። እኛም የምንፈልገው የህወሓት አመራሮች ህጋዊነቱን ካወጣችሁ በኋላ እነዚህ አካላቶች እንግዲህ እዚህ በዓል ላይ መተያያቸው ትልቅ የሚባል ጉዳይ ነው። በቃ የትግራይ ሰላምና የትግራይ መረጋጋት፣ የኢትዮጵያ ሰላምና መረጋጋት ማምጣት ካለበት እነዚህ ሁለት አካላቶች ቁጭ ብለው መነጋገር፣ ህወሓት ህጋዊነቱን ካጣ በኋላ እኮ ሌላ ፓርቲ ወይንም በሌላ የስራ ሂደቶች መሄድ ይችላል። ምክንያቱም እነዚህ ሰዎች በሀገር እድገት ላይ፣ በሀገር ፖለቲካ ላይ ትልልቅ እውቀት ያላቸው ሰዎች ናቸው፣ አስፈላጊ ናቸው። እንደ እውቀታቸውን ለጦርነትና ለሌላ ጥቅም ስለሚጠቀሙት ሀገርን እየጎዱ ነው። አሁን ግን የጊዜ አስተዳደሩ በተለይ ደግሞ የህወሓት ኃይሎች እዚህ በዓል ላይ ያሳዩት ለየት የሚል ነገር በቀጣይ ትግራይ ሰላሟን ማምጣት አለባት። እነዚህ አካላቶችን ቁጭ ብለው ተነጋግረው በእንደዚህ አይነት መልኩ መልካም በሚባል ተግባራቶች ሁለቱ አካላቶች ጦርነትን ለመጥመቅ ወይም ወደ ግጭት ለመግባት ከሚሰበሰቡ ይልቅ የትግራይ ሰላምና መረጋጋትን ለማምጣት፣ ለትግራይ እድገት፣ ለተፈናቃዮች መፍትሄ ለማምጣት እንደዚሁም DDR ን ለመተግበር ይህን ስራ ቢሰሩት እንላለን። በቀጣይ ቀናቶች ደግሞ በትግራይ ምን ይመጣል የሚለውን የምንመለከት ነው የሚሆነው። ሌላኛው ጉዳያችን በረከት ጎረቤት ሀገር ሶማሊያ ነው። እንደምናውቀው ሶማሊያና አልሸባብ የበርካታ ዓመት ችግር የሆኑ ሁኔታዎች ናቸው። ሶማሊያ ላይ አልሸባብ በርካታ ችግሮችን አድርሷል። ለበርካታ ዓመታቶች ሶማሌ እዚህ ደረጃ እንድትደርስ የሶማሌን እድገት ከሚያደናቅፉ አካላቶች አልሸባብ ዋነኛው ነው። አሁን ላይ ደግሞ የአልሸባብ ከቀን ወደ ቀን መስፋፋት፣ ከቀን ወደ ቀን ደግሞ የሶማሊያ ዋና ዋና ከተሞች የሚባሉትን ትልልቅ ከተሞች የመቆጣጠርና እንደዚሁም የሶማሌ መንግስት የአልሸባብ ሰራዊቶችን እየገደልኩ ነው፣ የአልሸባብ ታጣቂ ኃይሎችን እያወደምኩ ነው የሚል ነገር አለ። ነገር ግን ሶማሊያ አሁን ካላት አቅም እንደምታወቀው የተለያዩ የአፍሪካ ሰላም አስከባሪዎች የሶማሊያን ሰላም እየጠበቁላት የሚገኘው። እነዚህ የሰላም አስከባሪዎች መስዋዕትነት እየከፈሉ የሶማሊያ ሰላም እየተከበረ ነው። ነገር ግን ሶማሊያ ከጎረቤቶቿ ጋር የምትሄድበት የዲፕሎማሲያዊ መንገድ እንደዚህ አይነት በጣም አስቸጋሪ፣ በጣም ለሀገር ትልቅ እንቅፋት የሆነ፣ እንደ አልሸባብ ያለ ትልቅ እንቅፋት የሆነ የአሸባሪ ቡድን ያለበት ሀገር ላይ ከተለያዩ መንግስታቶች ጋር በሰላማዊ መንገድ ሰርተህ ሰላምና መረጋጋትህን ማምጣት የምትችልበት መሪ ቢኖር፣ ነገር ግን ሶማሊያ ያንን ስትሰራ አንመለከትም። ከተለያዩ ጎረቤት ሀገራቶች ጋር ለሌላ ለግጭትና ሌሎች ነገሮች ነው አብራ ስትሰራ የሚሆነውና ከሀገራችን ኢትዮጵያ ጋር በተለይ ደግሞ የኢትዮጵያ መከላከያ ሰራዊት በሶማሊያ የሰላም አስከባሪ ለበርካታ ዓመታቶች መስዋዕትነት ከፍሏል። አሁን ላለችው የሶማሌ ሰላምና መረጋጋት ትልቅ አስተዋጽኦ የሚያደርግ ነውና እንደው የሶማሊያ ሰላምና ለመረጋጋት በረከት አሁን ላይ ሶማሊያ ላለችበት ቀውስና የአልሸባብን ሁኔታ እንደምን ትመለከተዋለህ?
እውነት ነው ዮርዲ፣ ሶማሊያ ላይ አልሻባብ ዋና ከተማዋን ከ100 ወደ 50 radius ያጠበበበት ነበር። በከፍተኛ ሁኔታ ሶማሊያ የኢትዮጵያ ወታደር መቀነሱ ዋጋ እያስከፈለበት ያለበት ሰዓት ነው። በነገራችን ላይ ትይዩ አይኤስአይኤስ በጣም ጉልበት አግኝቷል። ከአልሻባብ የማይተናነስ ታስታውስ ከሆነ ዮርዲ፣ አልሻባብ እና አይኤስአይኤስ ይዋጉ ነበር። ከፍተኛ የሆነ ፍጅት ነበረባቸው። ምክንያቱም አይኤስ ወደ ፑንትላንድ ከመጣ በኋላ ወጣቶቼን አይኤስአይኤስ አሸሸብኝ፣ የአልቃይዳ ታጣቂዎች ከነትጥቃቸው ነበር ወደ አይኤስ እየተቀላቀሉ የነበሩት። በዚህ ከፍተኛ የሆነ ጦርነት ውስጥ ገብተው ነበር። አሁን ላይ ግን ተስማምተዋል በሚባል ደረጃ ነው። ያን ያክል የጎላ ጦርነት እየተመለከትንም አይደለም። እንዲሁም የአልሻባብ አንዳንድ አመራሮች አይኤስአይኤስን የመቀላቀል ሂደት ውስጥ ገብተዋል። እንዲሁም አይኤስ እዚህ የሶማሊያ ውሃ ዳርቻ ቦታዎች ላይ ራሱ አሳ ማስገር፣ ሰው ማፈን፣ በዚህ ቢዝነሶች ጉልበቱን እያደረጀ የመጣ ነው። ከመካከለኛው ምስራቅ ተገፍቶ የመጣ እንደመሆኑ አሁን ላይ የሶማሊያ ማዕከላዊ መንግስት መዳከሙ በጣም ብዙ የፈረጠመ ጉልበት እንዲያወጣ ረድቶታል። እንዲሁም አይኤስም አልሸባብም፣ ያው አልሸባብ የአልቃይዳም ክንፍም ስለሆነ፣ አንደኛው part ስለሆነ፣ እዛ ውስጥ በጣም የሚሰጉትና የሚፈሩት የኢትዮጵያ መከላከያን ነበር። የኢትዮጵያ መከላከያ በሶማሊያ ግልፍተኛ ዲፕሎማሲ ውሳኔ ምክንያት ከአካባቢው ላይ ቁጥሩ ስለቀነሰ አይኤስ በከፍተኛ ሁኔታ የመስፋፋትም እንዲሁም ከተሞችንም የመቆጣጠር ሂደት ውስጥ ገብቷል። በነገራችን ላይ ዮርዲ፣ የሶማሊያ በአይኤስአይኤስም በአልሻባብም ከፍተኛ የሆነ ከበባ ውስጥ ገብታለች። ምናልባትም ቱርክም ግብፅም እንረዳለን ባሉት ልክ ይሄንን የአልሻባብና የአልቃይዳን አዲስ ጦርነት መቀልበስ ካልቻሉ ቀጠናው ከፍተኛ ትርምስ ውስጥ ይገባል። ለኢትዮጵያም ስጋት ነው የሚሆኑት። በዚህ ልክ እንዲወርድ።
አው፣ እንደ ስጋት እኮ የሚነሳው በተለይ ደግሞ ሶማሌላንድ ከሰሞኑ የቱርክ አምባሳደር ከሶማሌላንድ ተቃዋሚ ኃይል ጋር ያደረገው ግንኙነት ከሶማሌ መንግስት ጋር እየሰራ ነው። ነገር ግን ከሱ የሶማሌላንድ አምባሳደር ሆኖ በዚህ ሁኔታ ቱርክና ግብፅ እነዚህ አይነት እንቅስቃሴዎችን እያደረጉ የራሳቸውን ጥቅምና የራሳቸውን ፍላጎት እያስከበሩ ነው። ነገር ግን የሶማሊያ ሰላምና አለመረጋጋት እንደ አልሸባብ ያለ ትልቅ ኃይል ባለባት ሀገር ላይ እንደዚህ አይነት የውስጥ ችግርን መፍታት፣ የውስጥ ፖለቲካን ፈተህ እነዚህን አይነት ኃይሎችን በሰላምና ወደ አለመረጋጋት ውስጥ ከመግባት ይልቅ እነዚህ ግጭቶችን ወደ ሰላም ማምጣት ይሻላል እንጂ ሶማሊያ አሁን ከገባችበት ሰጣ ገባ ውስጥ አልሸባብ እንዲያውም በቀጣይ ጊዜያቶች ራሱን ያፈረጥማል፣ የተለያዩ እንቅስቃሴዎችን የሚሰራበትና ሶማሊያን አሁን ካለችበት ቀውስ፣ አሁን ከገባችበት ቀውስ ይበልጥ ከፍ የሚያደርግበትና በተለያዩ ጊዜያቶች ደግሞ ሌሎች ነገሮች የሚመጡበት ጉዳይ ነው። በረከት፣ የመጨረሻ ጉዳያችን የሚሆነው ትልቁ ጉዳይ ከሰሞኑ ያገረሸው ደግሞ የራሽያ ዩክሬን ጉዳይ ነው። እንደምናውቀው ዶናልድ ትራምፕ እና ፑቲን በአላስካ ሲገናኙ የራሽያ ዩክሬንን ጦርነት ሙሉ ለሙሉ ያስቆሙታል፣ የሰላም ስምምነቱንም ያስፈርሙታል ተብሎ በጣም በእጅጉ ሲጠበቅ ነበረ። ነገር ግን እነዚህ ሁለት ሀገራቶች አሁን ከዚህ ከሰላም ስምምነቱ ከውይይቱ በኋላ በጣም ሌሎች አዳዲስ ነገሮች እየተፈጠሩ ነው። እንደምናውቀው ራሽያ የምትፈልጋቸው ከዩክሬን የምትፈልጋቸው በጦርነቱ ጊዜ የያዘቻቸው ግዛቶች አሉ። እነዚህን ግዛቶችም ደግሞ ለመውሰድ እና በሰላም ስምምነቱ ላይ እንዲካተትላት ትፈልጋለች። ዩክሬን እነዚህ ግዛቶችንም መስጠት አትፈልግም። ከዚህም በላይ ደግሞ ዩክሬን እንደ ትልቅ ነገር የምታነሳው ትልቁና ዋነኛ ጉዳይ የዩክሬን የቀጣይ ሰላምና አለመረጋጋት፣ የቀጣይ ደህንነቴ መረጋገጥ አለበት። አሁን የሰላም ስምምነት ቢፈረም በቀጣይ ጊዜያቶች ራሽያ እነዚህን ጥቃቶች ለምታደርስብኝ ቢሆን ምን አይነት ዋስትና ሊኖረኝ ይችላል? ዋስትናዬንስ ማን ነው የሚጠብቅልኝ ይላል። ለዋስትና እንደሚጠብቅላትና ዋስትናዋ እንዲጠበቅ ከምትፈልጋቸው ዋነኛ አካላቶች ደግሞ ኔቶ ነው። ኔቶ እንደምናውቀው ዩክሬን ወደ ኔቶ የምትገባ ከሆነ አሁን ላይ ያለው ግጭት ይበልጥ ይበልጥ ይጨምራል። ይሄም ያለው የዚህ አሁን ይሄ በጣም በርካታ ውድመትን ያስደረሰው የራሽያ ዩክሬን ጦርነት ዋነኛ መነሻ ምክንያቶች ብለን ከምንዘረዝራቸው ዩክሬን ወደ ኔቶ የመቀላቀል ትልቅ ፍላጎቷና ኔቶም ዩክሬንን ለመቀላቀል እና የዩክሬን ኃይል የማደራጀት እንደዚሁም ኔቶ በዩክሬን ላይ የመስፈሩ ጉዳይ ትልቅ ለራሽያ ራስ ምታት ስለሆነ ወደዚህ ግጭት የተገባውና እነዚህ ግጭቶች በዚህ መንገድ እንዴት ነው ሰላምና መረጋጋቱ የሚመጣው? እንደምናውቀው ይሄ የሰላም ስምምነት የማይፈረም ከሆነ፣ ፑቲን እና ዜሌንስኪ ተገናኝተው ውይይት የማያደርጉ ከሆነ ትራምፕ ያሰቡት አዲስ የታሪፍ ጭማሪ አለ። ራሽያ ላይ አዲስ የታሪፍ ጭማሪ ይጨምራል። ራሽያ አሁን ከገባችበት የኢኮኖሚ ቀውስ፣ በተለይ ደግሞ በታሪፍ ጭማሪዎች ካላት ግንኙነትና ካላት ንግድ ጋር ካላት፣ አሁን ላይ ደግሞ እነዚህ ነገሮች ሲጨመሩ የራሽያ የቀጣይ ሁኔታ በምን አይነት ደረጃ ነው የሚለው ተጠባቂ ነው። እንደው በረከት፣ የእነዚህ ሁለት ሀገራቶች በቀጣይ የሰላም ስምምነታቸው እንደምን ይሆናል ትላለህ?
እውነት ነው። የሰላም ስምምነቱ ግን ዋጋ ያስከፍላል። በነገራችን ላይ ዮርዲ፣ የአላስካው ንግግር ከተጀመረ በኋላ ከፍተኛ የሆነ ጥቃት ራሻ ወደ ዩክሬን እያደረገች ነው። ይሄኛውም ጥቃት መጎልበቱ ሁለት ነገሮችን ያመላክታል። አንደኛ ከፍተኛ የሆነ ጫና ለማድረስ ነው ዩክሬን ወደ ሰላም ስምምነቱ ላይ እንድትመጣ። ሁለተኛው ዓላማ ግን ራሻ ታስታውስ ከሆነ ዩክሬን ሰው አልባ ድሮኖች በከፍተኛ ደረጃ ወደ ራሻ አስገብታ ከፍተኛ ጥቃት የራሻን ትልልቅ አውሮፕላኖች፣ የጦር አውሮፕላኖች አውድማለች። ይሄኛው ሰላም ከመፈጠሩ በፊት የጦር balance ማምጣት ላይ ነው ያሉት። ምክንያቱም ዮርዲ፣ የሰላም ስምምነት ከተፈረመ በኋላ ብዙ ሀገሮች ላይ ተመልክተህ ከሆነ ያኛውም ሀገር እኔ ነኝ ያሸነፍኩት ይላል፣ ይሄኛውም ሀገር እኔ ነኝ ያሸነፍኩት ይላል። So አሁን የአርበኝነት ስሜቱን balance ለማድረግ ነው ራሻ በዩክሬን ከዚህ በፊት በመኪና ውስጥ ተደብቆ የገባውን የድሮን ውድመት እያካካሰች ነው ያለችው። ምክንያቱም በከፍተኛ ደረጃ ራሻ ዩክሬንን ከቀጣቻት ዳግም ኔቶን መቀላቀልም ሌሎች እርምጃዎችም እንዳታስበው ለማድረግ፣ ሁለተኛ ተገዳ በ pressure እንድትፈርም ነው። ምክንያቱም ራሻ land sweep ትፈልጋለች። ይሄ ነገር ደግሞ መሳካት የሚችለው በጫና ውስጥ ነው። በነገራችን ላይ ከራሻ በኩል ጫና አለ። ትራምፕም ዋሽንግተንም እንደሚሉት ከሆነ ደግሞ የመሬት ቅይሩ የግድ ነው እያሉ ነው የሚገኙት። ዘለንስኪ እስካሁን ድረስ በዚህ ሁኔታዎች ላይ ከትራምፕ ጋር ተገናኝተው ንግግር ሲያደርጉም በእነዚህ ሁኔታዎች ላይ ምንም አይነት መግለጫ አልሰጡም፣ ንግግርም አላደረጉም። ለመጀመሪያ ጊዜ ዮርዲ፣ ትራምፕ እንዳመጣላቸው ነበር የሚናገሩት። ለመጀመሪያ ጊዜ ዘለንስኪ አሁን የመጣ ሰዓት ላይ Oval Office ውስጥ ምንም አይነት ነገር እንደመሰላቸው አላወሩም። ከጋዜጠኞች ጥያቄ ሲጠየቁ አንዳንድ ጥያቄዎችን አድበስብሰው፣ አንዳንዶቹን ባልሰማ፣ አንዳንዶቹ ደግሞ መረጃ አልሰጥም ብለው በግልጽ እየተናገሩ ያለፉበት ነበር። ይሄ የሚያሳየው ከትራምፕ ስነልቦና አንጻር ነገሩ በጣም serious እንደሆነ፣ በጣም የያዛቸው ውስጥ አንደኛው የመሬት መቀየሩ መሆኑን በደንብ ያሳየ ነበር። እንዲሁም ትራምፕ በአውሮፓውያን እና ዘለንስኪ ባደረገው lobby የተነሳ ከፍተኛ ጫና እንደተፈጠረ ነው የሚያሳየው። ግን አሜሪካ የሳምንት እድሜን የሰጠችው፣ ያም ሆነ ይህ ወደ ስምምነቱ በግድ መምጣት አለባቸው እያለች ነው።
አይ፣ እዚህ ጋር እኮ በረከት ምንድን ነው፣ ዜሌንስኪ ይህን የሰላም ስምምነት ይፈልገዋል። ነገር ግን ፑቲን ይህን የሰላም ስምምነት ቢፈልጉትም ከዜሌንስኪ ጋር መገናኘቱን አይፈልጉትም። ይሄ የራሽያን ጫና ያባብሰዋል። እንዲያውም ይሄ ጫና አሁን ከዩክሬን ይልቅ አሁን ያለው ጫና ራሽያ ላይ የሚጨምርበት ይመስለኛል። ምክንያቱም ፑቲንና ትራምፕ ተገናኝተው ከተወያዩ በኋላ ትራምፕ ይህን የታሪፍ ጭማሪ የተዉት እነዚህ ሁለት ሀገራቶች እንደሚስማሙ እርግጠኛ ስለሆኑ፣ ነገር ግን በተሰጠው ቀናቶች የማይስማሙ ከሆነ በቀጣይ ቀናቶች የራሽያ ጫና ይበልጥ አይጨምርም ወይ? አሜሪካ አሁን እንኳን ከራሽያ አልፋ ከራሽያ ከሚገዙ ሀገራቶች ላይ የምታደርሰው ጫና ከቀን ወደ ቀን እየጨመረ ነው። ይሄ ሁኔታ ደግሞ ራሽያ በጫና ውስጥ ሆና ሳትፈልግ የምትወስዳቸውን ግዛቶች ልትወስድ ትችላለች። ነገር ግን ዩክሬን ኔቶን ተቀላቅላ ወደ ሰላም ስምምነቱ የምትመጣበት ሁኔታ ላይ ሊኖር ይችላል። ይሄ በጣም ትልቅ ተጠባቂ ጉዳይ ነው። ይሄ ደግሞ እንዲሆን የሚያደርገው የትራምፕና የአሜሪካ በራሽያ ላይ በሚያደርሱት ጫና ነውና እንደው የራሽያ ጫና በረከት፣ ራሽያ በሚደርስባት ጫና ራሷ ተገዳ ወደዚህ ሰላም ስምምነት አትገባም።
የራሻ የአሁኑ እንኳን deficit ከ6.2 ትሪሊየን በላይ የተሻገረበት ነበር። ይሄ ማለት ራሻ ከፍተኛ የሆነ pressure ይዛ መዋጋት መቻሏን ያሳየ ነበር። በእርግጥ ዮርዲ፣ አንድ ነገር አለ። ይሄ ስምምነት የራሻን አሸናፊነት ነው የሚያሳየው። ምክንያቱም ራሻ እየተዋጋች ያለችው ድፍን አውሮፓ plus አሜሪካ ነው። በእርግጥ አሁን እንደስተዛሬው ይሄ ሁሉ የአውሮፓ መሪ ዘለንስኪን እየደገፈ ይቀጥላል ወይ? ምክንያቱም የአውሮፓ ኢኮኖሚም እየጋሸበ ነው ያለው። ሁለተኛ ትራምፕ ወደ ስልጣን ሲመጡ ከ1000 በላይ ዶክመንቶች ነው ለዩክሬን የተፈቀዱት።
እነዚህ ሁሉ ባጀቶች ማለት የአሜሪካንን ኢኮኖሚ በከፍተኛ ደረጃ ከፍ እያደረገ መጣ። ከ30 ወደ 80 ቢሊየን እና ትሪሊየን የደረሰ ዕዳ ውስጥ ነው እየዘፈቃት ያለው። ስለዚህ አውሮፓም አሜሪካም ጦርነቱ ሰልችቷቸዋል። በተመሳሳይ የራሻ መንግስትም ሰልችቶታል። ምክንያቱም የራሻ ወታደሮች አንሰውት ነው ከ North Korea ሁላ አምጥቶ እስከ መዋጋት የደረሰው። ግን እንደ ንጽጽር ከተመለከትነው ግን ራሻ more አሸናፊ ነች። ምክንያቱም አሜሪካንን በ proxy war እንዲሁም አውሮፓን direct በሚባል ኔቶ ጭንብል ቀይሮ ሲዋጋ ነበር የተገኘው። ስለዚህ አሁን ራሻ ኔቶም አካባቢው ላይ እንዳይደርስ land sweep ም ላይ ከቆመች ይህ ማለት ለራሻ ከፍተኛ success ነው። ግን እንደኛ እንደ ተቀረው ዓለም ደግሞ ስንመለከት የሁለቱ ሰላም መሆን ወሳኝ ነው። ምክንያቱም የሁለቱ ጦርነቱ ለእኛ በቀጥታም በተዘዋዋሪም ያገኘናል። በቀጥታ የሚያገኘን ምን መሰለህ ይኸውልህ፣ አንደኛ አብዛኞቹ የአፍሪካ ሀገሮች ስንዴ ገዝተው ነው ከዩክሬን የሚሄዱት። ከራሻ ነው ገዝተው የሚንቀሳቀሱት። አሁን ራሻ በማዕቀብ የተነሳ መግዛት አይችሉም። ዩክሬን በጦርነት የተነሳ እንኳን ለሌሎች የሚሸጥ ይቅርና ለራሷም የሚሆን ምርት ማግኘት አልቻለችም። ሁለት ሶስተኛ ደግሞ ችግር የሚያገኘን ለአፍሪካ ሲደረግ የነበረው እርዳታዎች ሙሉ በሙሉ ነው ወደ ዩክሬን የዞሩት። ጦርነቱ መቆሙ የግድ ነው፣ ግን በጣም በጣም ዋጋ የሚያስከፍል ጦርነት ነው።
አዎ፣ ይሄ የሰላም ስምምነት በማን አሸናፊነት በማን ተሸናፊነት ይጠናቀቃል የምንለው ትልቁ ጉዳይ ራሽያ በግዳጅ ወደ ሰላም ስምምነት የምትመጣ ከሆነ፣ ዩክሬንም እንደምትፈልገው የራሷ ግዛቶቿን ካልሰጠችና የኔቶ አባልነቷን የምታረጋግጥ ከሆነ የራሽያ አሸናፊነትን ልናረጋግጥ አንችልም። ምክንያቱም ራሽያ ይሄን ጦርነት የጀመረችው የኔቶ ወደ ዩክሬን መግባት ትልቅ ጉዳይ አሳስቧት ነውና በቀጣይ ቀናቶች ደግሞ በረከት የሚፈጠሩ ትልልቅ ጉዳዮች ይኖራሉ። በተለይ ደግሞ የሰላም ስምምነቱ በቀጣይ ቀናቶች ነው የሚሆኑትና በቀጣይ ሳምንት የሚኖሩትን ጉዳዮች ይዘን የምንመጣ ነው የሚሆነው። ለዛሬ ፕሮግራማችንን እዚህ ጋር እናብቃ።
መልካም።
አመሰግናለሁ። ውድ ተመልካቾቻችን፣ ለዛሬ የነበረን የሀሳብ Weekly ፕሮግራማችን ይህን ይመስል ነበር። እናንተም በፕሮግራማችን ላይ ያላችሁን ሀሳብ አስተያየት በታች ባለው የመልእክት መስጫ ሳጥናችን ላይ ብታስቀምጡልን ደስ ይለናል። የ subscribe ምልክቱን እየጫናችሁ ቤተሰብነታችሁ አይለየን እያልን እኔ ዮርዳኖስና በረከት እዚህ ጋር ቋጨን። በቀጣይ የሀገር ውስጥና የባህር ማዶ አጫጭር የጽሁፍ ዜና ወደ እናንተ የሚደርስ ነው የሚሆነው። በቀጣይ ቀን በሌላ ፕሮግራም እስከምንገናኝ ቸር ቆዩ።
እንዴት አሉ? ይህ ሀሳብ ሚዲያ ነው። አብረውን ቢሰሩ ደስ ይለናል። በእኛ በኩል ለሰፊው ተደራሽነታችን እንዲተዋወቅ የሚፈልጉት ምርትና አገልግሎት አለዎት? ጥራቱን በጠበቀ production የልብዎትን በሚያደርስ መልእክት አጅበን እናስተዋውቅልዎ።
በ0995 06 8772 ወይንም በ011 125 03 10 ይደውሉልን። ኑ አብረን እንስራ። ሐሳብ ሚዲያ፣ ሁሉም ነገር ከሐሳብ ይጀምራል።